አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ ባዕድ። አልሐዲሱ ራቢዕ ከአርበዑን አልሐበሽያ ሐዲሶች ውስጥ አራተኛው ሐዲስ عن أنس بن مالك رضي الله عنه፣ አነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ከሳቸው የተላለፈ ነው። عن النبي صلى الله عليه وسلم እሳቸው ከነቢ እንደዘገቡት ከነቢ እንዳስተላለፉት قال ነቢያችን አሉ፣ ثلاث ሶስት ነገሮች من كن فيه እሱ ዘንድ ያሉ የሆነ ሰው፣ ሶስት ነገሮች እሱ ዘንድ የተገኘ ሰው وجد بهن حلاوة الإيمان በእነዚህ በሶስት ነገሮች የኢማንን ጥፍጥና ጣዕም ያገኛል አሉ። እነዚህ ሶስት ነገሮች የኢማን ጥፍጥና እንዲኖረን ያደርጋሉ። አንደኛው መን ካነ አላሁ ወረሱሉሁ አላህና መልእክተኛው እርሱ ዘንድ የሆኑ ሰው አሐበ ኢለይሂ ይበልጥ ተወዳጅ ከሆኑ ሚማ ሲዋሁማ ከአላህና ከመልእክተኛው ውጪ ካሉ ሰዎች ነገራቶች ሁሉ በላይ አላህና መልእክተኛውን ከወደደ አንድ ሰው፣ ወአን ዩሒበ አልመርአ አንድን ሰው እንደዚሁ ወንድምን ጓደኛን የወደደ ላ ዩሒቡሁ ኢላ ሊላህ ለአላህ ብሎ እንጂ ለሌላ ነገር ሳይሆን አላህ የሚወደው ባህሪ ስላለው ኢማን ስላለው ብሎ ወንድምን የወደደ። በሶስተኛ ደረጃ ወአን የክረህ አን የዑደ ፊል ኩፍሪ ኩፍር ላይ መመለስንም የጠላ ሰው بعد إذ أنقذه الله منه አላህ ከኩፍር ካዳነው በኋላ ከጠበቀው በኋላ ወደ ኩፍር መመለስን የጠላ ሰው كما يكره ልክ እንደሚጠላው أن يقذف في النار እሳት ውስጥ መጣልን የሚፈራውን ያክል የሚጠላውን ያክል ከእስላም ወጥቶ ወደ ኩፍር መግባትን የፈራ የጠላ ሰው የኢማንን ጣዕም ይቀምሳል። متفق عليه ቡኻሪና ሙስሊም ዘግበውታል ሐዲሱን። ሐዲሱን ያስተላለፉት አነስ ብን ማሊክ ናቸው። አነስ ብን ማሊክ رضي الله عنه وأرضاه አቡ ሐምዛ አልአንሳሪ ይባላሉ። የአንሷር የመዲና ሰው ናቸው። የነቢዩ ሰላቱ ወሰላም ኻድም ናቸው። ለ10 ዓመት ገደማ ነቢን አገልግለዋል። ከእሳቸው ጋር ቆይተዋል። በዚህም እጅግ በጣም ብዙ ከ2000 በላይ ሐዲሶችን አስተላልፈዋል። በብዛት ሐዲስ አስተላላፊ ከሚባሉ ዘጋቢ ከሚባሉ ሰሐቦች መሃል አንዱ ሆነዋል። 10 ዓመት ገደማ ነው ከነቢ ጋር የቆዩት። ቀን ላይ ሌሊት ላይ ሀገር ውስጥ ከሀገር ወጣ ብለው ሰፈር በሄዱበት ጉዞ በሄዱበት የገጠሟቸው ነገሮችን አይተው ሐፍዘው አስተላልፈዋል። ከነቢ ጋር ሰላቱ ሰላም የነበራቸው ቆይታም ያማረ ነበር። እናታቸው ናት ወደ ነቢ አምጥታ ኻድም ይሁንህ ያገልግልህ ብላ የሰጠቻቸው። ከዕለታት አንድ ቀን ቤታቸው ወስደው ነቢን ጋብዘዋቸው ያ ረሱላላህ ኢነ ሊ ኹወይሳ ለየት ያለች ሓጃ አለችኝ ብላቸው ምንድነው ሓጃሽ ሲሏት አነስ ዱዓ አድርግለት ብላቸው ነቢ ሰላቱ ሰላም ለአነስ ለየት ያለ ዱዓ አድርገውላቸዋል። አላህ ተባረከ ወተዓላ እድሜያቸውን በኸይር እንዲያረዝመው ዘርና ሀብታቸውን እንዲያበዛላቸው አኼራ ላይ ምህረትን እዝነትን እንዲሰጣቸው ዱዓ አድርገውላቸዋል። ሁለቱን እዚሁ ዱንያ ላይ አይቼዋለሁ የዱዓውን ውጤት የነቢን ዱዓ ሁለቱን ውጤቱን እዚሁ ዱንያ አይቻለሁ። ልጆቼ ብዙ ናቸው፣ ማሳዬ በአመት ሁለቴ ያፈራል ብለዋል። ለሳቸው ማሳ ብቻ አላህ ዝናብ ያዘንብላቸው ነበር። ሌሎች በአመት አንዴ ምርት እየሰበሰቡ አነስ በነቢ ዱዓ ምክንያት በአመት ሁለቴ ምርት ይሰበስቡ ነበር። በብዙ አስርት የሚቆጠሩ ልጆች ነበሯቸው። ሶስተኛውን ተስፋ አረጋለሁ ጠብቃለሁ ብለዋል። የአኺራ ምህረቱን ማለት ነው። ይሄን ሁሉ ጊዜ ከነቢ ጋር ሲኖሩ አንድ ቀን እጭ ብለውኝ አያውቁም። ያረኩትን ለምን አረክ፣ ያላደረኩትን ለምን አላደረክም ብለውኝ አያውቅም ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም አኽላቃቸው ከማንም በላይ ነው፣ ማንም አይችለውም። ከኻዲማቸው ጋር 10 ዓመት ሙሉ ሲኖሩ አንድ ቀን እንኳ ያደረኩትን ለምን አደረክ፣ መደረግ የሌለበትን አድርጌ ለምን አረክ፣ መደረግ ያለበትን ሳላደርግ ቀርቼ ለምን አላደረክም ብለውኝ አያውቁም። እንደው በጣም ይሄን ባህሪያቸውን ከማወቅ የመጣ አንዳንዴ ሲልኩኝ ውጭ ወጥቼ ከልጆች ጋር እጫወት ነበር። እንደው ዛሬ ነቢ ምን ይሉኝ ይሆን ብዬ ልጠብቅ ላይል ነበር። ከዕለታት አንድ ቀን ልከውኝ እኔ ከልጆች ጋር እየተጫወትኩኝ ወጥተው ልክ ያን ነበር ምን አደረክ አሉኝ። ከኋላ መጥተው ከዚህ ውጭ ያሉት ነገር የለም ብለዋል። እሺ አሁን ሄዳለሁ ብያቸው ሄድኳ። ስለ ሶሐቦች፣ ስለ ታቢዒዮች፣ ስለ ነቢ ስንማር ራሳችንን የምናይበት መስታወት እንዳገኘን ሊገባንና ራሳችን ልናስተካክል ይገባናል። አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ እንደ ሂጅራ 93ኛው ዓመት ላይ በስራ ከተማ ላይ መጨረሻ ላይ የሞተ ሶሐቢ እሳቸው ናቸው። ከነቢ ሶሐቦች ውስጥ በስራ ኢራቅ ውስጥ የሞቱት የመጨረሻ ሰሓቢ እሳቸው ናቸው። መዲና ላይ የሞተው ሰሓባ መጨረሻ የሞተው ሰሓባ እገሌ ነው። መካ ላይ መጨረሻ የሞተው ሰሓባ እገሌ ነው። ግብጽ ላይ መጨረሻ የሞተው ሰሓባ እገሌ ነው ተብሎ ታሪክ ላይ ተቀምጧል። ኢራቅ ውስጥ በስራ ከተማ መጨረሻ የሞቱ ሰሓቢ አነስ ኢብኑ ማሊክ ናቸው። ስንተኛው ዓመት ላይ? ከሂጅራ 93ኛው ላይ። ከነቢ ካስተላለፏቸው ሐዲሶች በአንዱ ላይ ምን አሉ? ثلاث من كن فيه፣ ሶስት ነገሮች እሱ ዘንድ ያሉበት ሰው፣ እሱ ዘንድ የተሟሉ ሰው وجد بهن حلاوة الإيمان፣ በእነዚህ ሶስት ነገሮች ምክንያት የኢማንን ጥፍጥና ያገኛል አሉ። ኢማን ጥፍጥና አለው ማለት ነው። ኢማን ጣዕም አለው ማለት ነው። ጣዕሙ የሚገኘው ለስም ብቻ ሙእሚን ሙስሊም በመሆን አይደለም፣ በስራ ነው፣ በተግባር ነው የሚገኘው። የኢማን ጥፍጥና የሚያስገኘው ምንድነው ካልክ من كان الله ورسوله፣ አላህና ረሱሉ أحب إليه እሱ ዘንድ ይበልጥ ተወዳጅ የሆኑ ሰው مما سواهما ከአላህና ከመልእክተኛው ውጪ። ኪታብም ደፍተርም ያልያዛችሁ ልጆች ነው ያለው። ለምንድን ነው? የት አለ አንተ ኪታብህ? እናንተ ሁለታችሁ ምን አልከኝ? አልተሰጠኝም? አርበዑን አልተሰጣችሁም? አርበዑን አልሐበሽያ ኪታብ ያልደረሳችሁ እጅ አንሱ፣ ቁጠራቸው። አብዱልቃድር። طيب من كان الله ورسوله أحب إليه مما سواهما፣ የኢማንን ጥፍጥና የሚያገኘው በአንደኛ ደረጃ እሱ ዘንድ የአላህና የመልእክተኛው ውዴታ ከማንም በላይ ከፍ ብሎ የተገኘ፣ ከማንም የበለጠ አላህና መልእክተኛውን የሚወድ ከሆነ አንድ ሰው የኢማንን ጣዕም ይቀምሳል። ሐላዋ ማለት ጥፍጥና ማለት ነው። የሚበሉ የሚጠጡ ነገሮች ጥፍጥና እንዳላቸው ሁሉ ኢማን የሚቀመስ ጣዕም አለው ማለት ነው። ነገር ግን በምላስ አይደለም፣ በልብ ነው። ሰዎች ጥሩ ነገር ሲበሉ፣ ሲጠጡ፣ ሲለብሱ ደስ እንደሚላቸው ኢማን ያላቸው ሰዎች፣ የኢማን ጣዕም የቀመሱ ሰዎች ረዥም ሰዓት ቁጭ ብለው ቁርአን ሲቀሩ፣ ዒልም ሲማሩ፣ ለረዥም ሰዓት ስጁድ ሲደፉ ደስ ይላቸዋል። ይሄ ነው የኢማን ጣዕም ማለት። ወንጀልን መተው አይከብዳቸው። አላህ የሚጠላው ነገር ስላለፋቸው አይቆጩም፣ አይጸጸቱም። በየቀኑ ኢማናቸው እየጨመረ አላህ የወሰነው ነገር ሁሉ እንደሚሆን፣ አላህ ያልወሰነው እንደማይቀር፣ አላህ የወሰነው በሙሉ ኸይር እንደሆነ፣ ጥሩ እንደሆነ አምነው ተቀብለው በሰላም ይኖራል። ስጋዊ ህመም ቢኖርባቸው እንኳ፣ አንዳንድ አስፈላጊ የሚባሉ ነገሮች ባይሟሉላቸው እንኳ የኢማንን ጣዕም የቀመሰ ሰው በሰላም በደስታ መኖር ይችላል። የውስጥ ደስታ የሚገኘው በቁስ አይደለም፣ በውጫዊ በቁሳዊ ነገር አይደለም። ቪላ ቤት ላይ በመኖር፣ ፎቅ ላይ በመኖር፣ ዘመናዊ መኪና በመንዳት፣ አዳዲስ ልብስ፣ አዳዲስ ጫማ በመጠቀም አይደለም። ትክክለኛ የውስጥ ደስታ የሚገኘው በኢማን፣ አላህን በመፍራት፣ ወንጀል በመተው፣ ለአኼራ በመዘጋጀት፣ ለወላጆች በጎ በመሆን፣ ለታላቅ ለታናሽ በማዘን፣ ታላቅን በማክበር፣ እኩያን በመምከር ነው የውስጥ ደስታ የሚገኘው። ትክክለኛን የውስጥ ደስታ የሚገኘው በቁሳዊ ነገር ቢሆን፣ በመብላት፣ በመጠጣት፣ በመልበስ፣ በመዝናናት ቢሆን በዓለም በአንደኛ ደረጃ እየታነቁ መርዝ እየጠጡ የሚሞቱ ሰዎች የሚገኙት ካናዳ፣ ጀርመን፣ አሜሪካ ውስጥ ባልሆነ ነበር። ከማንም በላይ እንደልባቸው ተዝናንተው የሚኖሩት አብዛኞቹ እነሱ ናቸው። ሆኖም ሳለ ግን ቁጥር አንድ ህይወት ሰልችቷቸው መኖር ደብሯቸው የሚሞቱት አሁን የጠቀስኳቸው ሀገራት ላይ ያሉ ዜጎች ናቸው። ስለዚህ ሰዓዳ ያለው ትክክለኛ ራሓ ያለው ኢማን ውስጥ ነው። ህይወት የሚጣፍጠውም ኢማን ሲኖር ነው። وأن يحب المرء لا يحبه إلا لله። የመጀመሪያው አላህና መልእክተኛውን ከማንም በላይ አስበልጦ መውደድ ነው ተብሏል። አላህና መልእክተኛውን ከማንም በላይ አስበልጦ የወደደ የኢማንን ጣዕም ቀምሷል፣ ጥፍጥናውን አጣጥሟል፣ አግኝቶታል ማለት ምን ማለት ነው? አንድ ነገር አላህ ከከለከለ መተው ካለ፣ አንድ ነገር አላህ ካዘዘ ፈጥኖ ማድረግ ካለ የአላህና የመልእክተኛው ውዴታ ከነፍስም ከቤተሰብም በላይ ነው ማለት ነው። ነገር ግን አንድ ነገር አላህና መልእክተኛው ከመከልከላቸው ጋር ነፍስያ ስለፈለገችው ማድረግ ካለ ነፍስን ከአላህ በላይ መውደድ አለ ማለት ነው። አላህና መልእክተኛውን ከማንም በላይ መውደድ ማለት ከነፍስ፣ ከወላጅ፣ ከወዳጅ፣ ከጓደኛ አስበልጦ መውደድ ማለት ነው። አላህና መልእክተኛውን ከነፍስ በላይ መውደድ ማለት አላህና መልእክተኛው የከለከሉትን ነገር ነፍስያ ብትፈልግ አላህና መልእክተኛው ስለከለከሉ ብሎ መታቀብ ማለት ነው። ለምሳሌ አላህና መልእክተኛው የሚጠሉት ቦታ ለመሄድ ነፍስህ ብታዝህ ወደዛ ከሄድክ ከአላህ በላይ ነፍስህን ነው የምትወደው ማለት ነው። ወደዛ መሄድ እያማረህ እያጓጓህ አልሄድም ብለህ ከተቀመጥክ ከነፍስህ በላይ ከስሜትህ በላይ አላህን ነው የምትወደው ማለት ነው። ወከዛሊክ የሆነ አይነት አለባበስ ፋሽን ስለሆነ ብዙ ጓደኞችህ ስለሚለብሱት መልበስ ብትፈልግ ነቢ ግን የሚከለክሉት አለባበስ ቢሆን ከተውከው አላህና መልእክተኛውን ከነፍስህ በላይ ትወዳለህ ማለት ነው። ካደረግከው ግን ስሜትህን ነፍስህን ከአላህና ከመልእክተኛው በላይ ትወዳለህ ማለት ነው። ሁለት ነገሮች ላይ ምሳሌ እናድርግ። አለባበስ ላይ ብዙ ወጣቶች ትልልቆችም ጭምር ልብሳቸውን የጎተቱ ይሄዳል። ነብዩ ሰለላሁ ዐለይሂ ወሰለም በተለያየ መልኩ ልብስ አሳጥሩ፣ ልብሳችሁን ከፍ አድርጉ፣ የሙስሊም ልብሱ እስከ ባቱ መሃል ድረስ ነው፣ ከቁርጭምጭሚት በታች የተሸፈነ የሰውነት አካል የሳት ነው፣ ኢላ ገይሪ ዛሊክ ብለዋል። በዚህም ልብስን አስረዝሞ ከቁርጭምጭሚት በታች መልበስ ከከባኢረ ዝኑብ ነው ተብሏል። ከከባባድ ወንጀሎች አንዱ ነው ተብሏል። ይሄን ሐዲስ ከመስማቱ ጋር አንድ ሰው አይ እኔ ደስ አይለኝም፣ በዘመናችን አልተለመደም፣ የሀገራችን ሰዎች እንደዚህ አይለብሱም፣ ጓደኞቼ ይስቁብኛል ብሎ አንድ ሰው ልብሱን አስረዝሞ ቢለብስ ከአላህና ከመልእክተኛው በላይ ማንን ወዷል? ራሱን ወዷል፣ ስሜቱን ወዷል፣ የሀገሩን ባህል ወዷል ማለት ነው። ሁለተኛው ጸጉር ነው። ነብዩ ሰለላሁ ዐለይሂ ወሰለም ጸጉርህን ሙሉውን ላጨው አለያ ደግሞ ቆረጠው አለያ ደግሞ ሙሉውን ተው ልቀቀው ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም የሰጡት ምርጫ ሁለት ነው፣ ሶስተኛ የለም። ወይም ሙሉ ጸጉርን እኩል አድርጎ መላጣ ማድረግ፣ አንድ ቁጥር ማድረግ፣ ሁለት ቁጥር ማድረግ፣ المهم ሶስት አራት ማድረገው እኩል አድርገው፣ በአንድ በኩል ከፍ በሌላ በኩል ዝቅ አታድርግ። የረሱሉ ሱና ይሄ ነው። ወይም ሙሉ መላጨት ወይም ሙሉ መቁረጥ አለያ ደግሞ ሙሉ መተው። ሙሉ መተው እንደ ባህሉ እንደ አካባቢው ካልተለመደ የሌላ አይነት ሰዎች መለያና መገለጫ ከሆነ አይቻልም፣ ይቀራል ብለናል። ይሄን የነቢን ትእዛዝ ጥሶ አንድ ሰው እኔ ጸጉሬ መብቴ ነው እንደፈለኩ ነው ማረገው ካለ በዲን የተከለከለ አይነት አያያዝ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዛዕ የሚል ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም ቀዛዕን ከልክለዋል ማለት ነው። ቀዛዕ ማለት ጸጉርን ግማሹን ላጭቶ ወይም ቆርጦ ከፊሉን መተው ማለት ነው። ዙሪያውን ተቆርጦ መሃሉን መተው ማለት ነው። ይሄን ነቢ ከልክለዋል። የነቢ ክልከላ ተሕሪምን ነው የሚያሳየው። የነቢ ክልከላ በመሰረቱ ተሕሪምን ነው የሚያሳየው። አንድ ነገር ነቢ ከከለከሉ ያ የተከለከለው ነገር ሐራም ነው ማለት ነው። ይሄ ቃዒዳ ነው። ነቢ አንድን ነገር ከከለከሉ ያ የከለከሉት ነገር ሐራም ነው። ነቢ አንድን ነገር ካዘዙ ያ ያዘዙት ነገር ዋጅብ ነው። ይህ አይደለም እንድንል የሚያደርግ ሌላ ደሊል ከሌለ በስተቀር። ስለዚህ ነቢ ከልክለው ሳለ ቀዛዕን ከልክለው ሳለ ቀዛዕ አረጋለሁ፣ ፀጉሬን እኔ እንደፈለኩት አረጋለሁ፣ ቴሌቪዥን ላይ እንደማየው እንደ ፊልም actor እንደ ኳስ ተጫዋች ነው ፀጉሬን እኔ መያዝ መንከባከብ የምፈልገው ካለ ከነቢ በላይ ማንን ወዷል? አርአያ ያደረገውን አካል ወዷል ማለት ነው። ስሜቱን ወዷል፣ ፍላጎቱን ወዷል ማለት ነው። አው መተለን ጓደኛ እንዲህ እናድርግ ቢልህ እናድርግ ያለህን ነገር ነቢ ቢከለክሉህ ጓደኛዬን ከማስቀየም ብለህ ያን ነገር ብታደርግ ከነቢ በላይ ከአላህ በላይ ጓደኛህን ወደሃል። አባት እናትህ እንዲህ ነገር አታድርግ ቢሉ አላህና መልእክተኛው አርግ ቢሉ አላህና መልእክተኛው አርግ ያሉትን አባት እናትህ አታድርግ ቢሉ አሊያ ደግሞ አላህ አታድርግ ያለውን አባት እናትህ አድርግ ቢሉ እሺ ብለህ ካደረግክ ከአላህና ከመልእክተኛው አባት እናትህን አስበልጠህ ወደሃል ማለት ነው። ይሄን ያደርግ የኢማን ጣዕም አያገኝም። ቢሰግድ የሰላት ጣዕም አያገኝም። ቢቀራ የቁርአንን ጣዕም አያገኝም። من كان الله ورسوله أحب إليه مما سواهما። የኢማን ጣዕም የሚቀምሰው በአንደኛ ደረጃ አላህና ረሱልን ከሁለቱ ውጪ ካሉ ነገሮች ሁሉ አስበልጦ ሲወድ ነው። ዱንያ ላይ የራሳችን መሰል የሆነ ፍጡርን ሰውን ሌላን ስንወድ እንጠገዋለን፣ እናቅፈዋለን፣ እንስመዋለን፣ እንጋብዘዋለን። በዚህ ነው ውዴታችን የምንገልጸው። አላህና መልእክተኛውን መውደዳችን የምንገልጸው በምንድን ነው? እስማዒል፣ አላህና መልእክተኛውን መውደዳችን የምንገልጸው በምንድን ነው? አሕሰንት። አላህና መልእክተኛውን መውደዳችን ማረጋገጫው ምልክቱ ያዘዙትን መታዘዝ፣ የከለከሉትን መከልከል ነው። ማንኛውም ሙስሊም አረብም ይሁን አጀም፣ ፈረንጅም ይሁን ሀበሻ፣ ወንድም ይሁን ሴት፣ የተማረም ይሁን ያልተማረ አላህና መልእክተኛው ያዘዙትን ባወቀ ቁጥር የሚተገብር ከሆነ የከለከሉትን የሚከለከል ከሆነ አላህና መልእክተኛውን ይወዳል ማለት ነው። ሁለተኛው ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ ሰውን መውደድ መርእ ማለት ሰው ማለት ነው። ወአን ዩሒበ አልመርአ አንድን ሰው መውደድ ላ ዩሒቡሁ ኢላ ሊላህ ለአላህ ብሎ እንጂ ለሌላ ነገር ሳይሆን። ይሄም የኢማንን ጣዕም ለመቅመስ ከሚያግዙ ነገሮች መሃል አንዱ ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። ዘመዴ ስለሆነ፣ ጓደኛዬ ስለሆነ፣ የሀገሬ ልጅ ስለሆነ ብሎ ሳይሆን አወል ሰፉሌ ስለማየው፣ ሰዎችን ስለሚመክር፣ የሰው ሐቅ ስለማይነካ፣ ወላጆቹን ስለሚያከብር፣ አላህ የሚወደው ባህሪ ስላለው ብሎ ሰውን መውደድ የኢማንን ጣዕም እንዲያገኙ ያደርጋል። በተቃራኒው ደግሞ አላህ የሚጠላውን ነገር ስለሚያደርግ፣ የሸሪዓን ሕግ ስለሚጥስ፣ አጥፊ ስለሆነ ብሎ መጥላትም የኢማን አካል የኢማንን ጣዕም ያስገኛል። እስልምና ያስተሳሰረን በእስላም ገመድ ነው፣ በላኢላሃ ኢለላህ ነው። በዘር ሳይሆን፣ በብሔር በጎሳ ሳይሆን፣ በመልክ ሳይሆን፣ በኑሮ ደረጃ ሳይሆን፣ በስሜት ሳይሆን። ጥሩ ኢማን ያለው አላህ የሚፈራ ሰው ካገኘህ በደንብ አድርገህ እጅህን እሱ ላይ ለጥፈህ ያዘው። በዚህ ዘመን ለአላህ ብለው የሚወዱትን ሰውና ንጹህ የሆነ አንድ ብር ማግኘት በጣም ከባድ ነው ተብሏል።
ዝም ብሎ ብር መሰብሰብ ቀላል ነው። ነገር ግን ንጹህ የሆነ ሹብሃ የሌለበት ማያጠራጥር ንጹህ ብርና በትክክል ለአላህ ብሎ የሚወዱት ጓደኛ ማግኘት በዚህ ጊዜ ከባድ ነው። ለአላህ ብሎ የወደደህ ሰው በቀላሉ አይለይህም። ለዱንያ ብሎ የወደደህ ሰው ነው በቀላሉ ካንተ የሚለይ። ሶስተኛው وأن يكره أن يعود في الكفر ወደ ኩፍር መመለስን ከእስላም መውጣትን የሚጠላ ከሆነ بعد أن أنقذه الله منه ከኩፍር አላህ ካዳነው በኋላ፣ ከኩፍር አላህ ካዳነው በኋላ كما يكره ልክ እንደሚጠላው أن يقذف في النار እሳት ላይ መጣልን እንደሚጠላው እሳት ላይ መጣልን የሚፈራውን የሚጠላውን ያክል ከእስልምና ወጥቶ ወደ ኩፍር መግባትን መጥላት የኢማንን ጣዕም እንዲቀምሱ ያደርጋል። መፍሁም የለውም ይሄ ከእስላም በኋላ ወደ ኩፍር መሄድን መጥላት የሚለው በመሰረቱ ሙስሊም የነበረ ሰው አይመለከትም። ይሄ ሐዲስ ካፍር የነበረ ከሰለመ በኋላ ወደ ኩፍር መመለስን መጥላትን ነው የሚመለከተው አይባልም። ባዕድ የሚለው አዲስ ለሰለመ ሰው ብቻ አይደለም። ነባር ሙስሊምም የሆነ ሰው ቢሆን ከእስላም ወጥቶ ወደ ኩፍር መሄድን ከጠላ እሳት ላይ መጣልን የሚጠላውን ያክል ከጠላ ከፈራ የኢማንን ጣዕም ማግኘት ይችላል። ኢስላም አላህ ለሰው ልጆች የመረጠው ዲን ነው። ከእስላም ውጪ ሌላ ዲን አላህ ዘንድ አይታወቅም፣ ቦታ የለውም። ከእስላም ምንም የጎደለ ነገር የለም ወጥተህ ወደ ሌላ እንድትሄድ የሚያደርግ የትኛውንም ነገር ከፈለክ እስላም ውስጥ ታገኛለህ። 1000 ዓመት ኖረህ እስላም ላይ እንከን ፈልግ፣ ጉድለት ፈልግ፣ እስላም ያላካተተው ህግ አለ ብለህ ለማጥናት ጥረት አድርግ። ባዶ እጅህን ነው የምትመለሰው። ከንቱ ልፋት ነው የሚሆን። 1000 ዓመት ዕድሜ ኖሮህ ሌት ተቀን ጥናት ብታደርግ የእስላም እንከኖች ብለህ የእስላም ጉድለቶች ብለህ እስላም መፍትሄ ያልሰጣቸው ችግሮች ብለህ ብይን ያልሰጣቸው ጉዳዮች ብለህ ብታጠና ባዶ እጅህን ነው የምትመለሰው። አንተ ብቻ አይደለም፣ ከአንተ ጋር 100 ሚሊዮን ሰው ይዘህ ጥናት ማድረግ የሚችል ብቃት ያለው ምንም አታገኝም። لماذا اليوم أكملت لكم دينكم ብሏል። ዛሬ ዲኑን ሞላሁላችሁ ብሏል። የሞላው ማን ነው? አላህ ራሱ ነው የሞላው። ሰዎች ተባብረው አይደለም የሞሉት። ሰዎች ተባብረው የሞሉት ዲን ሲሆን ነው ክፍተት የሚኖር። በዚህ ዘመን አያገለግልም የሚባለው የሰው ህግ ሲሆን ነው። አላህ የመረጠው ራሱ የሞላው ስለሆነ ሰዎች ከዛ መውጣት ከጀነት ወጥቶ እሳት የመግባት ያክል ሊጠሉት ይገባል። አሁን ላይ ወጣቱ በሴት ምክንያት፣ በቤተሰብ ጠብና ግጭት ምክንያት፣ በብር በስልጣን ምክንያት ከእስላም ወደ ኩፍር የሚገባበት ሁኔታ እየተከሰተ ካፍር ሴት አፍቅሮ እስልምናን ካለቀ ካላገባህም ብላው ገደል የሚገባ አለ። ከሷ ጋር ስልጣን ለማግኘት የተሻለ ኑሮ ለመኖር ብለው እስላምን ይለቃል። እስላምን መልቀቅ ሁለት አይነት ነው። ሙሉ በሙሉ ዲንን እስላምን ለቆ ሌላ ሃይማኖት ውስጥ በግልጽ መግባት አለ። የእስላም ዋና ዋና የሚባሉ መሰረቶችን ህግጋቶችን ትቶ ስሙን ብቻ ተሸክሞ መኖር አለ። ሶላት ማይሰግዱ አሉ፣ ማይጾሙ አሉ። ሙስሊም ነኝ ግን ይላሉ። ሃይማኖት ሲባሉ እስላም ይላሉ። ሲምሉ ወላሂ ይላሉ። ሐጅ አያደርጉ፣ ኸምር አይተዉ፣ ሪባ አይተዉ፣ ዝሙትን አይጠየፉ። ግን በዓመት አንዴ ረመዳን የሚጾሙ አሉ ሙስሊም ነኝ የሚሉ። እስላም ሙሉ የሚሆነው ልብ በሉ፣ የአንድ ሰው እስልምናው ሙሉ የሚሆነው እስላም ያዛቸው ነገሮችን እንዳቅሙ ሲተገብር፣ እስላም የከለከላቸው ነገሮችን ሙሉ በሙሉ ሲከለከል፣ ወንጀል በተዳፈረን ቁጥር፣ ግዴታዎችን በተወን ቁጥር እስልምናችን ይሸረሸራል፣ ይሳሳል። የሚያከፍሩ ነገሮችን ስንሰራ ነው ከእስላም የምንወጣው። ሶላት የተወ ነብዩ ሰለላሁ ዐለይሂ ወሰለም ከፍሯል ብላ። طيب الحديث الخامس አምስተኛው ሐዲስ። طيب أحسنت. الحديث الخامس አምስተኛው ሐዲስ عن ثابت بن الضحاك رضي الله عنه ከثابت بن الضحاك الله መልካም ስራቸውን ይውደድላቸውና እንደተላለፈው قال قال النبي صلى الله عليه وسلم ነብዩ ብለዋል አሉ من حلف على ملة غير الإسلام ከእስልምና ውጪ ባለ ሃይማኖት የማለ እኔ እንዲህ ካረኩኝ ክርስቲያን ነኝ፣ እኔ እንዲህ ካረኩኝ እንዲህ ከሆንኩኝ አይሁድ ነኝ ያለ كاذبا ለውሸቱ فهو كما قال እሱ እንዳለው ነው የሚሆነው። እንዲህ ካረኩ ካፍር ነኝ ብሎ ያለበትን ነገር ካረገ فهو كما قال እንዳለው ሆኗል፣ ከፍሯል። وليس على ابن آدم የሰው ልጅ ላይ የለበትም نذر ስለት የለበትም فيما لا يملك የሱ ባልሆነ ነገር ላይ እንዲህ አይነት ነገር ከተሳካልኝ የገሌን ግመል ላርድ ተስያለሁ ቢል የሱ ባልሆነ ነገር ስለት የለበትም። ومن قتل نفسه بشيء ነፍሱን በአንዳች ነገር በሆነ ነገር ያጠፋ ሰው في الدنيا ዱንያ ላይ عذب به يوم القيامة ዱንያ ላይ ሆኖ ነፍሱን ባጠፋበት ነገር በስለት ይሁን በሳት ይሁን በመርዝ ይሁን አኼራ ላይ ተመሳሳይ በሆነ መልኩ ይቀጣል። ومن لعن مؤمنا ሙእሚንን የረገመ فهو كقتله እንደገደለው ይቆጠራል። ومن قذف مؤمنا የሙእሚንን ስም ያጠፋ قذف مؤمنا بكفر ሙእሚንን በኩፍር የፈረጀ ከፍሯል እሱ ያለ فهو كقتله እንደገደለው ይቆጠራል። رواه الشيخان ሁለቱ ሸይኾች ዘግበውታል፣ ቡኻሪና ሙስሊም። إلا الجملة الأخيرة የመጨረሻዋ አረፍተ ነገር ወይም የመጨረሻዋ ነጥብ ስትቀር ومن قذف مؤمنا بكفر فهو كقتله የሚለው فهي للبخاري ይችን የዘገቡት ቡኻሪ ናቸው። ይሄ እጅግ በጣም ትልቅ የሆነ ብዙ ነጥቦችን የያዘ ሐዲስ ነው። በጥቅሉ ቡኻሪና ሙስሊም ዘግበውታል። የመጨረሻውን ቡኻሪ ብቻ ነው የዘገቡት። ታስታውሱ እንደሆነ የዚህ ክታብ መግቢያውን ስንቀራ በተቻለ ያክል አንዱ ሐዲስ የተለያዩ ነጥቦችን የያዘ እንዲሆን ለማድረግ ጥረት ተደርጓል ብለን ነበር። በዚህ ሐዲስ ላይ በአምስተኛው ሐዲስ ላይ አምስት ነጥቦችን እናገኛለን። አንድ ሐዲስ ላይ ብቻ አምስት ጉዳዮችን ተዳሰው እናገኛለን። እነዚህን ከመዘርዘራችን በፊት ሶሐቢዩ ሐዲሱን ያስተላለፉት ሶሐቢ ታቢት ብኑ አልደሓክ ይባላሉ። አቡ ዘይድ አልአንሷሪ በመባል ይታወቃሉ። ኩንያቸው አቡ ዘይድ ይባላል። አልአንሷሪ ማለት የመዲና ሰው ማለት ነው። ነቢ ከመላካቸው ከ3 ዓመት በፊት ነው የተወለዱት። ነቢ ከመላካቸው ከ3 ዓመት በፊት ነው የተወለዱት። የሞቱት ደግሞ እንደ ሂጅራ 64ኛው ዓመት ላይ ነው። የተለያዩ ሐዲሶችን ከነቢ አስተላልፈዋል። ከነዚህ ሐዲሶች መሃል በአንዱ ላይ ምን አሉ? قال النبي صلى الله عليه وسلم ነቢ ብለዋል አሉ፣ من حلف على ملة غير الإسلام ከእስልምና ውጪ ባለ መንገድ ሃይማኖት የማለ كاذبا ውሸቱን فهو كما قال እሱ እንዳለው ነዋል። መሐላ ዲነል እስላም ላይ የተገደበ ነው። መማል የሚቻለው በአላህ በስሙ በባህሪው ነው። ከዛ ውጪ ባለ ነገር መማል አይቻልም። በአላህና መጨረሻው ቀን የሚያምን ሰው በአላህ ይማል፣ ካልሆነ ዝም ይበል ተብሏል። በማንም በምንም መማል አይቻልም። የሚያሳዝነው ቁርአን የቀሩ፣ ሐዲስ የቀሩ፣ ክታብ ተውሂድ የቀሩ እንኳ እናቴ ትኑር ብለው ይምላሉ። እነሱ እንኳ ትሙት ብለው ነው ዱዓ የሚያደርጉባት። አይቻልም። ከአላህ ውጪ ባለ አካል በማንም በምንም መማል አይቻልም። ከአላህ ውጪ ባለ አካል የማለ ከፍሯል ወይም አሻርኳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መን ሐለፈ ዐላ ሚለቲን ገይሪል ኢስላሚ ካዲባ ፈሁወ ከማ ቃል። ከእስልምና ውጪ ባለ መንገድ ውሸቱን ያላደረገውን አድርግ ያለው ካላረኩ እኔ ካፍር ልሁን ክርስቲያን ልሁን፣ ይሄን አላደርገውም ካደረግኩት ክርስቲያን ልሁን ያለ ያ አላረገውም ያለውን ያደረግ እንደሆነ ይከፍራል። ይሄን ብዙ ጊዜ ሰዎች ይጠይቃሉ። አሁን ባለንበት ዘመን በተለይ አላደርግም ይሄን ካደረግኩልህ እኔ ክርስቲያን ነኝ የሚሉ አሉ። ይሄ ነው መሐላ ማለት የተፈለገበት። ይሄን አላደርግም ካደረግኩ እኔ ከእስላም ወጥቻለሁ። ይሄ ግልጽ ሐዲስ። ይሄን ያለ ያለበትን ነገር አላደርግም ያለውን ካደረገ መሐላውን አፈረሰ ማለት ነው። ካፈረሰ ነኝ ወዳለው እምነት ተሸጋግሯል ማለት ነው። ምላስ አደገኛ ነው። በስሜት ሆነህ መናገር የለብህን ያናግርሃል፣ አኺራህን ያበላሽብሃልና መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት። መማል የፈለገ በአላህ ይማል፣ ካልሆነሳ ዝም ይበል። ሌላ ምርጫ የለም። ሙስሊም ከሆንክ። ሙስሊም ያልሆነ የሚናገረውን አያውቅም። ጃሂል ያውም ካፍር የሚናገረውን አያውቅም። ከላይ ከአፉ የሚወጣው ከታች እንደሚወጣው ቆሻሻው ነው ተብሏል። የሚናገረውን አያውቅም፣ አይለይም። በእንጨት ይምላል፣ በድንጋይ ይምላል፣ በማይምለው ነገር የለም። ለመሐላ የሚበቃ ክብር ያለው አላህ ብቻ ነው። በስሙ ለመማል የሚያበቃ ክብር ያለው ማን ብቻ ነው? አላህ ብቻ ነው። ከአላህ ውጪ ያለ በስሙ ሊማልበት የሚያበቃውን ደረጃ አይደርስም። ማንም ይሁን ማን፣ ነቢም ቢሆን መላኢኮችም ቢሆን እናትህም ብትሆን ሁሉም የራሱ ክብር አለው። ግን ሊማልበት የሚገባ ክብር ያለው ማን ብቻ ነው? አላህ ብቻ ነው። መሐላ የአክብሮት መገለጫ ነው። ሰዎች የሚምሉት በምንድን ነው? በሚያከብሩት ነገር ነው። ሞባይሌን ብሎ የሚምል ሰው አታገኝም። ጫማዬን ብሎ የሚምል ሰው አታገኝም። ወይም መጽሐፌን ብሎ የሚምል ሰው አታገኝም። ከሚያከብራቸው እሱ ዘንድ ቦታ ካላቸው ነገሮች መሃል አንዱን መርጦ ነው ምን የሚለው የሚምለው። ስለዚህ ይህ የመሐላ አክብሮት የሚገባው ለማን ብቻ ነው? ለአላህ ብቻ ነው። ከአላህ ውጪ ባለ አካል ነቢይ እንኳ ቢሆኑ መማል አይቻልም። ታዲያ ለምንድን ነው ሙስሊሞች በካዕባ የሚምሉት የሚል ጥያቄ ከተነሳ ሙስሊሞች በካዕባ አይምሉም። የሚምሉት በማን ነው? በካዕባ ጌታ ነው። ወረቢል ካዕባ ነው የሚሉት። ይሄ ይቻላል። ወለዚ ነፍሲ ቢየዲህ ነፍሴ በእጁ ባለችው በአላህ እምላለሁ ነበር የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ባህሪ ነው ይሄ። በባህሪው መማል ይቻላል። ቁርአንን ብለው የሚምሉም አሉ፣ ይቻላል። ቁርአን የአላህ ንግግር ነው። ንግግር የአላህ ባህሪ ነው። በአላህ ባህሪ መማል ይቻላል። ልክ እንደምን እንደ ረብል ካዕባ፣ ወረብል ካዕባ በካዕባ ጌታ በጌትነቱን የማል ነው። ካዕባ የአላህ ጌትነት አንድ መገለጫ ስለሆነ ነው።
ቁርአን ግን እዚህ ጋር የአላህ የራሱ ባህሪ ነው። ካዕባ ላይ ጌትነቱ ባህሪ እንደሆነ ሁሉ ቁርአንም የንግግር ባህሪ ነው። ስለዚህ ወልቁርአን ብሎ መማል ይቻላል፣ ምንም ችግር የለም። ቁርአንን ብለህ መማል ትችላለህ። የማልከው በማን ነው? በአላህ ንግግር ነው የማልከው፣ በራሱ ነው የማልከው ማለት ነው። ይሄን የማያውቁ ቁርአን ብሎ መማል አይቻልም ሽርክ ነው የሚሉ አሉ። የማታውቀው ነገር ላይ እንዲሁ ከአላህ ውጪ መማል አይቻልም ስለተባለ ብቻ ወላሂ ወቢላሂ ከሚለው ውጪ ያለ በሙሉ ከአላህ ውጪ ነው ብለህ ማሰብ የለብህም። ና ሁለተኛው ወለይሰ ዐለ ብኒ አደመ ነዝሩን ፊማ ላ የምሊክ። አንደኛው ነጥብ መን ሐለፈ ዐላ ሚለቲን ገይር ልእስላሚ ካዚበን ፈሁወ ከማ ቃል የሚል ነው። ሁለተኛው ወለይሰ ዐለ ብኒ አደመ ነዝሩን ፊማ ላ የምሊክ፣ የሰው ልጅ ላይ ስለት የመሙላት ግዴታ የለበትም። ፊማ ላ የምሊኩ በማይችለው ነገር ላይ ከተሳለ፣ በሚችለው ነገር ላይ ከተሳለ ማድረግ ግዴታ ይሆንበታል። ለምሳሌ 12ኛ ክፍል ጥሩ ውጤት ካመጣሁኝ አንድ ወር ለመጾም ለአላህ ተስያለሁ ካለ በጥሩ ውጤት ካጠናቀቀ መጾም ግዴታ ይሆንበታል። 10 ቀን ልጾም ካለ መጾም ግዴታ ይሆንበታል። አንድ ጊዜ ቁርአን ላኸትም ካለ ማክተም ግዴታ ይሆንበታል። ሶስት ምስኪን ላበላ ካለ ማብላት ግዴታ ይሆንበታል፣ ያሰበው ከተሳካ። አሊያ ደግሞ አባቱ ወይም እናቱ ታመው አላህ ሆይ አባቴ እናቴን ካዳንከልኝ 3 ሌሊት 11 ረካ 3 3 ጁዝ እየቀራው ሰግደልሃለሁ ካለ ምሳሌ ማለት ያለውን ነገር ማድረግ ይወጅብበታል። 10 ምስኪን አበላለሁ ካለ ማድረግ ግዴታ ይሆንበታል። የተሳሉበት ነገር መልካምና አላህ የሚወደው የሚፈቀድ ነገር ከሆነ የተሳሉበት ዓላማ ከተሳካ ያን ማድረግ ዋጅብ ግዴታ ይሆናል። ነገር ግን በማይችለው ነገር ቢሆንስ? ለምሳሌ 12ኛ ፈተና ጥሩ ነጥብ አምጥቼ ካጠናቀቅኩኝ ካለፍኩኝ ጎረቤታችን ካሉት ላሞች መሃል አንድ በሬ አምጥቼ አርዳለሁ ምስኪን አበላለሁ ቢል አይሆንም። ለምን? የተሳለው የሱ በሆነ ነገር ላይ አይደለም። አሊያ ደግሞ ከነ ገሌ ቤት ሱቅ 50 ኪሎ ሩዝ አምጥቼ ለምስኪን አከፋፍላለሁ ቢል ما يصير። ብር ካለህ ይቻላል፣ ከሌለህ ግን የአባትህ ካልሆነ መጋዘን እህል አምጥተህ ማካፈል አትችልም። የአባትህ ካልሆነ በረት እንስሳት አምጥተህ ማረድ አትችልም። وكذلك ሰማይ ላይ በራለሁ ቢል አላህ እንዲህ ነገር ካሳካልኝ ሰማይ ላይ በራለሁ ቢል መብረር አይወጅበት። لماذا? መውደቅና ራስን ለአደጋ ማጋለጥን ስለሚያስከትል የፊተኞቹ ላይ የሰው ንብረት ላይ ተሰሩፍ ማድረግ ውሳኔ ማስተላለፍ ስለሚሆን ማለት ነው። ስለዚህ የሰው ልጅ ንዴት ላይ ሆኖ አላዋቂነት ላይ ሆኖ የሱ ባልሆነ ነገር ላይ ከተሳለ ስለቱን መሙላት አይወጅብበትም። ስለቱን መሙላት የሚወጅብበት የራሱ ሲሆን ብቻ ነው። ስለ ስለት ብዙ የተባሉ ነገሮች አሉ። ብዙ ሰዎችም ይሳላሉ። አሁን በዘመናችንም የተጠላ ነው ስለት መሳሉ የተጠላ ነው። ከተሳሉ ግን መሙላቱ ግዴታ ነው፣ ወንጀል ካልሆነ በስተቀር። በወንጀል ከሆነ አይቻልም። ጊዜው የፈተና ስለሆነና አብዛኞቻችሁ ተማሪ ስለሆናችሁ አሁንም በፈተና ምሳሌ ላድርግላችሁ። 12ኛ ውጤቴ ጥሩ ከሆነ ልክ ሰርተፊኬቴን ተቀብዬ ስወጣ ወንድሜን አግኝቼ በቦክስ እለዋለሁ ቢል አይቻልም። طيب አሊያ ደግሞ ለሳምንት እናቴን አባቴን ሳላስፈቅድ ሌላ ቦታ ሄጄ እደበቃለሁ ወይም እዝናናለሁ ቢል አይቻልም። ወንጀል ያለበት ነገር ከሆነ የተሳሉት ማዳ ስለቱን መሙላት አይቻልም። አላህ የሚወደውን ነገር ለማድረግ ከሆነ የተሳሉት እሳ የሰው ልጅ የሚችለው ከሆነ ስለት መሙላት ግዴታ ይሆናል። ስለዚህ መጀመሩ የተጠላ ነው። ያ ረብ እንዲህ ነገር ካረክልኝ እንዲህ ያደርጋሉ አትበል። አላህ ሆይ አርግልኝ በለው። ይሄ ነው የሚወደደው። ለማድረግ ከተገደደ አንዳንዴ ስሜት ላይ ሲሆኑ ተስፋ መቁረጥ ላይ ሲደርሱ ሳያስቡ ሰዎች ይሳላሉ። ኋላ ላይ ግን ይቸገራሉ። ውጥረት ላይ ጭንቀት ላይ ሲሆኑ ከዚህ ችግር ከገላገልክኝ 60 ቀን ጾማለሁ ይላሉ። በሙሉ አቅላቸው አይደለም ያሉት፣ ካሉበት ችግር መውጣትን ብቻ ነው የሚያስቡት። የተባለችዋ ተሳክታ መጾም ሲፈልጉ ግን አልቻልኩም ከበደኝ ይላሉ። አይደለም 60 ቀን አሁን ላይ 30 ቀን እንኳን መጾም ብዙ ሰዎች ይከብዳቸዋል። 6 ቀን መጾም ይከብዳቸዋል። ኢዛ ኋላ ላይ ከሚያስከትለው ተዓብ አንፃር ችግር አንፃር ስለትን መጀመሩን ሸሪዓችን አላበረታታም። በል ኢብኑ ተይሚያ የተወሰኑ ዑለሞች ሐራም ነው አይቻልም ይላል። መጀመሩ ሐራም ነው አይቻልም፣ ለአላህም ቢሆን ለመልካም ነገር ቢሆን። በወንጀል ከሆነ መቼም አይቻልም። ዝምድና ለመቁረጥ፣ ሰው ለመደብደብ፣ ለመስረቅ የተሳለ ሰው ስለቱም ሐራም ነው መሙላቱም ሐራም ነው፣ አይቻልም። ለኸይር ነገር መልካም ነገር ለማድረግ ከሆነ መጀመሩ ይጠላል። ከጀመሩት ከገቡበት ግን መፈጸሙ ዋጅብና ግዴታ የጀነት ሰዎች አንድ መገለጫም። ሱብሃንአላህ፣ በአንድ በኩል መጀመሩ ሐራም ነው እየተባለ በሌላ በኩል እንዴት ነው የጀነት ሰዎች መገለጫ የሚሆነው ያልክ እንደሆነ የጀነት ሰዎች መገለጫ የሆነው ከገቡበት በኋላ ስለሚኖራቸው ከሚኖራቸው ባህሪ አንፃር እንደ ሌሎች አያፈርሱ፣ ቃል ከገቡ አያፈርሱ። ሸሪዓው ያለው አያበረታት፣ ሸሪዓው የሚለው ጀምር ብሎ አያበረታታህም። ከገባህበት መልካም ከሆነ ፈጽመው ነው የሚለው። ከአላህ ውጭ ላለ አካል መሳል ሽርክ ነው። ለቀብር የሚሳሉ አሉ፣ ለወሊ የሚሳሉ አሉ፣ ለጠንቋይ የሚሳሉ አሉ። ልጄን ካዳንከልኝ አንተ ቤት 30 በሬ አርዳለሁ፣ 50 በሬ አርዳለሁ፣ የሚሏል። ከአላህ ውጭ ላለ አካል መሳል አይቻልም። የሚሳለው ለአላህ ብቻና ብቻ ነው። ሶስተኛው በዚህ ሐዲስ ስር ያለው ነጥብ ومن قتل نفسه بشيء في الدنيا፣ ዱንያ ላይ ራሱን በአንድ ነገር ያጠፋ عذب به يوم القيامة፣ በዛ ነገር የቅያም ቀን ይሰቃይበታል። ይሄ በሌላ ሐዲስ ተብራርቷል። ራሱን በስለት ወግቶ ዱንያ ላይ ህይወቱን ያጠፋ ጀሀነም ላይ ዱንያ ላይ ራሱን በወጋበት አይነት ስለት እየተወጋ ራሱ ይሰቃያል። ከፍታ ላይ ወጥቶ ጋራ ላይ ወጥቶ ተንከባሎ በመውደቅ በመፈጥፈጥ ራሱን ያጠፋ የጀሀነም ጋራ ላይ በተደጋጋሚ የወጣ እንዲፈጠፈጥ ይደረጋል። መርዝ ጠጥቶ ራሱን ያጠፋ ጀሀነም ላይ መርዝ የጠጣ እንዲኖር ይደረጋል። ለዚህ ነው እዚህ ይሄኛው ሐዲስ ሙጅመል ያደረገው፣ ሌላኛው ሐዲስ ላይ ተብራርቷል። ومن قتل نفسه بشيء በአንዳች ነገር፣ ይሄ አንዳች የምትለው ሌላ ሐዲስ ላይ ተብራርቷል። የተወሰነ ምሳሌ ነግሬያቸዋለሁ። አሁን የተጠቀሱትን የሚያደርጉ ብዙ ሰዎች አሉ። በሳንጃ በቢላዋ ራሳቸውን ወግተው የሚሞቱ አሉ። መርዝ ጠጥተው የሚሞቱ አሉ። ጋራ አናት ላይ ፎቅ ላይ ወጥተው ወድቀው የሚሞቱ አሉ። ቅድም እንዳልኳቸው ይህም በብዛት የሚያደርጉት እነማን ናቸው? ያደጉ የበለጸጉ ነፃነትን እንደ ጨርቅ እንደፈለጉ የሚያገኙ ሀገር ላይ የሚኖሩ ሰዎች በብዛት የሚያደርጉት እንጂ በድህነት ማቅ ውስጥ ያሉ አፍሪካውያን ኢትዮጵያውያን አይደሉም። ችግር ስነ ምግባርን መልቀቅ ነው። አላህን ማስቆጣት ነው። ወንጀል ላይ ርቆ መሄድ ነው ትልቅ ችግር የሚባለው እንጂ የሚበሉትን የሚጠጡትን በመጠኑ ያገኙ ነገር ግን እንደፈለጉ መሆን አለመቻል ይሄ ችግር አይደለም። የችግሮች ሁሉ ችግር ከአላህ መጣላት፣ ከነቢዩ ሱና መራቅ ነው። ጥጋብ ነው ችግሩ፣ ረሃብ ሳይሆን። ትልቁ ችግር ምንድነው? ጥጋብ ነው፣ ረሃብ ሳይሆን። ነብዩ ሰለላሁ ዐለይሂ ወሰለም መልፈቅረ አኽሻ ዐለይኩም፣ እኔ ለእናንተ ድህነትን አይደለም እፈራላችሁ ብለዋል። ታዲያ ምን እንደሚፈሩልን? ዱንያን ነው የሚፈሩልን፣ ድሎትን ነው የሚፈሩልን። በብዛት ሲታይ የሚያስቸግሩ ህዝቦች፣ ወጣቶች፣ ልጆች ጥጋበኞች ናቸው። እንደፈለጉ የሚበሉ፣ እንደፈለጉ የሚጠጡ፣ የፈለጉበትን ሄደው ወደ ፈለጉበት ሄደው የፈለጉት የሚያደርጉ አይነቶች ናቸው። የሚራቡ የሚቸገሩ ረሃብና ችግሩን በከፊል ያስራቸዋል። ጥጋበኛ ከሆነ የፈለገውን ፈንክቶ ይመጣል። አባቱ ወስዶ ሐኪም ቤት አሰፍቶ ካሳ ከፍሎ ያወጣዋል። ምንም የለም። አባቱም እንደፈለግከው ነው ይለዋል። ምን ችግር አለው? የኔ ልጅ እኮ ነው ይለዋል። አማ ችግር ድህነት ካለ ልጅም ይፈራል፣ አባትም ይፈራል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ድህነትን አይደለም ለኛ የሰጉት፣ ሀብትን ነው፣ ቅንጦትን የሰጉት። ውሻዬ ሞተ ብሎ ጋራ አናት ላይ ወጥቶ ተፈጥፍጦ የሚሞት አለ። እነሱ መንደር ማለት መወደው ውሻዬ ሞተ፣ ከዚህ በኋላ መሞት አልፈልግም ብሎ ጋራ አናት ላይ ወጥቶ የሚሞቱ አሉ። እኔ የምደግፈው የኳስ ቡድን ተሸነፈ ብለው መርዝ ጠጥተው ተጠቅልለው ተኝተው የሚሞቱ አሉ። መኖራቸውን ከሆነ ነገር ጋር ያያይዙ ማለት ሙእሚን መኖሩ የሚያያይዘው ከማን ጋር ብቻ ነው? ከአላህ ጋር ብቻ፣ ከዒባዳ ጋር ነው። خلاص ፈተና ከወደቅኩ ህይወቴ ተበላሽቷል፣ መኖር አልፈልግም ይልሃል። እድሜያቸው ከፍ ያሉት ማግባት እድሜ ላይ ያደረሱት የሆነን ሴት ማግባት ካሰቡ ያችን ሴት ካላገኙ خلاص ህይወቴ ተበላሸ፣ በዚህ መልኩ ከመኖር በሞት ይሻለኛል ይላል። ስለዚህ ጋራ አናት ላይ ወጥቶ ተፈጥፍጦ ይወድቃል። እንደ ጉንዳን እንደ ትል ማለት ነው። ሙእሚን إن صلاتي ونسكي ومحياي ومماتي لمن لله لله ግልጽ ሲያደርገው ሲያክደው لا شريك له። በዚህ ላይ ማጋ ህይወቴ የእሱ ነው ብዬ የምሰጠው ማንም የለም። ህይወቴ የአላህ ብቻ ነው። መሰግደው ለአላህ ብቻ ነው። ማርደው ለአላህ ብቻ ነው። በህይወትም ከህይወት በኋላ የሚገጥሙኝ ነገሮች በሙሉ ከአላህ የሚመጡ ናቸው። ለአላህ ብዬ ማረጋቸው ናቸው። ይሄ የሙእሚን አቋም ይሄ ነው ሊሆን የሚገባው። ፈተና ወደቀና ህይወት ሊጨለምበት ያሰበው የዱንያዊ የሆነ ጉዳይ ሳይሳካ ቀርቶ መኖር ሊያስጠላው በፍጹም አይገባም። ሙእሚን ባለበት አካባቢ ጥሩ ነገር ፈጥሮ መኖር ይችላል። በተስፋ መኖር ይችላል። ተስፋው አንድ ነገር ላይ የተንጠለጠለ ሲጀምር ራሱ ቃሉ የሙስሊም ቃል አይደለም። ተስፋዬን አጨለምከው፣ ተስፋዬ ጨለመ። አላህ የት ሄዶ ነው ተስፋ የሚጨልም? እስከ ተነፈስከ ድረስ እስከ በላህ ድረስ አጀል እስካለህ ድረስ ተስፋ ልትቆርጥ አይገባም። ከከባባድ ወንጀሎች መሃል አንዱ ምንድን ነው? የቅዳሜ ወይም የእሁድ ፈጅር ላይ ደርስ የነበራችሁ መልሱልኝ። ከከባባድ ወንጀሎች መሃል አንዱ ምንድን ነው? እሁድ ቅዳሜ ጠዋት ኪታቡ ተውሂድ ደርስ ላይ የነበራችሁ ናም፣ ከአላህ ረሕመት ተስፋ መቁረጥ፣ አልየእሱ ሚን ረውሒላህ፣ ካለሁበት ችግር አላህ አያስወጣኝም አይገላግለኝም፣ የምፈልገውን ነገር አላህ አይሰጠኝም ብሎ ተስፋ መቁረጥ ምንድን ነው? ነፍስ እንደ መግደል፣ ዝሙት እንደ መስራት አላህ ዘንድ ከባድ ወንጀል። ላ ተይአሱ ሚን ረውሒላህ፣ ከአላህ ረሕመት ተስፋ አትቁረጡ ተብለናል። ለዛ ይሄ ራስን ማጥፋት መዘዙ የከፋ ነው። አሁን ላይ ግን እየበዛ ነው። ሐቂቃ የእስላምን ምንነት ያልተረዱ ሙስሊሞች ዘንድም እየታየ ነው። ምዕራባውያን ዘንድ የተለመደ ነው። ሲጀምርም እነሱ አንዓም ናቸው። አላህ ቁርአን ላይ እንደነገረን إن هم إلا كالأنعام بل هم أضل ናቸው። ለምን እንደሚኖሩ ለምን እንደሚሞቱ አያውቁም። ግን ሙስሊም የሆነ ፋቲሓ የሚሰማ إياك نعبد وإياك نستعين የሚል ሰው ለምን እንደተፈጠረ የሚያውቅ እዚህ ነገር ውስጥ ሊገባ አይገባም። የአዱንያ ችግሮች፣ ስቃዮች፣ መከራዎች በሙሉ አንተ ላይ ተጭነው ሳምባህ ካፍንጫ እስኪወጣ ድረስ እንኳን መተንፈስ ቢያቅትህ የሆነች መውጫ ቀዳዳ አገኛለሁ ተስፋ አትቁረጥ። አላህ እስካለ ድረስ፣ ኢማን እስካለ ድረስ። الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم። ከዙሪያችሁ ያሉ ኩፋሮች በሙሉ ተሰብስበው እናንተን ሊያጠፉ ነው፣ فاخشوهم ፍሯቸው ሲሏቸው قالوا حسبنا الله አንፈራም አላህ አለና فانقلبوا بنعمة من الله لم يمسسهم سوء። የዓለም ህዝብ ከዙሪያችሁ ያሉ ሰዎች በሙሉ እናንተን ሊያጠፉ ተጠራርተው መጥተዋል ፍሩ ሲባሉ አንፈራም አላህ አለን አሉ፣ በጸጋ ተመለሱ ይላል። لم يمسسهم سوء አንዳች አደጋ ችግር ሳይደርስባቸው። ናም ጥያቄ አለ? ምን እያወራችሁ ነው ታዲያ? ሐዲስ በተለይ የነቢ ሐዲስ እየተነገረ ቁርአን እየተቀራ አጠገብህ ካለ ሰው ጋር ማውራት ሐዲሱን መናቅ ነው። ጥያቄ ከሆነ ያለው መጠየቅ፣ ያልገባህ ነገር ካለ ማስታወሻ መያዝ ነው። ሐቂቃ እኔ ዝም ብዬ ክታቤን ማስተማር እችላለሁ፣ ግን አይፈቅድልኝም። ሸሪዓ የማስተማር ስርዓት አይፈቅድም። ይሄ ማስተምረው ወረቀት ብቻ ሳይሆን ተግባርም ጭምር አብሬ ማስተማር ነው የምፈልገው። የሚፈለገውም ይሄ ነው። የረሱል ሰሓቦች ነቢ ሐዲስ ሲነግሯቸው አናቱ ላይ ትልቅ አሞራ እንደተቀመጠበት ሰው እንደዚህ ብለው ነበር የሚያደምጡት። ይሄ ሐዲስ ነው የነቢ ሰለላሁ ዐለይሂ ወሰለም ሰሓቦችን ባህሪ የሚገልጽ። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ሲያስተምሯቸው ሐዲስ ሲነግሯቸው ስለ አኺራ ሲያወሩላቸው ከአነ ዐላ ሩኡሲሂም ጠይራ ሚነ ሰኪና ሙሉ በሙሉ ልባቸውን ትምህርቱ ላይ አድርገው ከመስከናቸው የመጣ አናቱ ላይ አሞራ፣ ትልቅ አሞራ ምንድን ነው? በጣም ከሁሉም ግዙፍ ጥፍሮቹ የሚያስፈራ አሞራ ምንድን ነው? ንስር ነው አይደል? ምሳሌ እሱ ናት። ራሱ አናቱ ላይ ጭንቅላቱ ላይ ንስር የተቀመጠበት ሰው አይንቀሳቀስም። ለምን? እንዳይቧጭረው ፈርቶ ማለት ነው። በራሱ ጊዜ ተነስቶ ይሄድ እንጂ እኔ አልንቀሳቀስም። ስትንቀሳቀስ ሊወድቅ መስሎት የተንገጫገጨ በደንብ አድርጎ ነክሶ ይዝሃል። የረሱል ሰሓቦች ዒልሙ እነሱ ላይ ሲወርድ በዛ ልክ አክብረውት አናቱ ላይ አሞራ እንዳረፈበት ሰው ጸጥ ብለው ነበር የሚያደምጡት። የት ነው ያለው? ይሄን ነው እኛ የምንፈልገው የምናስተምራችሁ፣ ይሄ እዚህ ደረጃ ላይ እንድትደርሱ እንጂ ወረቀት ቆጥራችሁ ክታቡን ጨረስኩኝ አልሐምዱሊላህ ብለህ ወጥተህ በርጋ ስትወጣ ልትደባደብ፣ ልትናከስ፣ ልትራገጥ አይደል። ሐሻ ወገን። እዚህ ዒልሙ ላይ ግን አሁን ያልነውን አይነት ስሜት ካላየን ውጭ ስንወጣ የምናየው ሌላ ነገር ነው። ለዚህ ነው በየጊዜው እዚህ ጋር መንጨቀጭቃቸው ሐቂቃ አንፈልግም፣ ባህሪያችንም አይደለም እንዲሆንም አንፈልግም። ግን እዚህ ጋር የምንፈልገው ዓላማ አለ። ያ እየተሳካ እየታየ አይደል። ዒልሙ ላይ ቁጭ ብሎ የሚሳሳቁ የሚጠቃቀሱ ካሉ ከሐለቃው ውጪ ከመስጂድ ውጪ ታዲያ ምንድነው የሚሆኑት? ይሄ ነው የሚያሳስበን የሚያስጨንቀን። ና አራተኛው በዚህ ሐዲስ የተነገረው ወመን ለዐነ ሙእሚነን ሙእሚንን የረገመ ፈሁወ ከቀትሊሂ እንደገደለው ይቆጠራል። ለዕን ማለት አላህ ከረሕመቱ ያርቅህ፣ የጀሃነም ያድርግህ፣ ጀነትን አላህ ይከልክልህ፣ አላህ ከእስላም ያውጣህ፣ ኸትማን ያበላሽብህ መሰል የሆኑ ጠንካራ እርግማኖች ሙእሚንን እንደ መግደል ነው የሚቆጠሩት። ስለዚህ ምላስህን ጠብቅ፣ አትራገም፣ ማንንም አትርገም። በጋራ ካፊሮችን ዛሊሞችን ብትረግም ችግር የለም። በተናጠል ግን ማንኛውም ሰው አይረገም፣ እርግማን የተከለከለ ነው። በተናጠል በግለሰብ ደረጃ ማንም አይረገምም። ለምን ካልክ እርግማን ማለት በተለይ ከሸሪዓ ከሐዲስ ጋር በተያያዘ አላህ ከረሕመቱ ያርቅህ ማለት ጀነት ይከልክልህ ማለት ነው። ይሄ ደግሞ ለካፍር እንጂ አይገባም። ካፍርንም ቢሆን በግለሰብ ደረጃ አብሮህ ጎረቤት ላይ የሚኖር ከበደ ወይም ደግሞ ነገሰ የሚባል ጓደኛ ቢኖርህ ነገሰ አላህ ይርገምህ አትበለው። ግን ካፍሮችን አላህ ይርገማቸው በል። ኩፍር ላይ የሞተ ጀነት ስለማይገባው። በግለሰብ ደረጃ ግን ምን ሊሆን ይችላል? መጨረሻ ላይ ሊሰልም ይችላል፣ ጀነት ይገባዋል ማለት ነው። ጀነት የሚገባውን ሰው አላህ ሆይ ጀነት አትስጠው አልክ ማለት ነው። መጠየቅ የሌለበትን ነገር ጠየቅክ ማለት ነው። ዱዓ ላይ ወሰን አለፍክ ማለት ነው። ስለዚህ አትርገም። ሰውን አይደለም እንስሳትንም መርገም አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም ከሰሐቦቻቸው ጋር ከጉዞ እየተመለሱ ሳለ አንዲት ሴት አንዲትን ግመል ረገመቻት። የተረገመች ግመል ከኛ ጋር አትሄድም አሉ ዐለይሂ ሰላቱ ወሰላም። ለምን ይሄን አረጉ? ግመሊቱ ምን አጠፋች ካልክ ባለ ግመሏን ለመቅጣት ነው፣ ምላሷን አደብ ለማስያዝ። የተረገመች ግመል ከኛ ጋር አብራን አትጓዝም ልቀቋት አሉ። ከተጓዦች ጋር አብራ እንዳትጓዝ ተደረገች። ላ ተስሐቡና ላ ናቀቱን መልዑና አሉ። የተረገመች ግመል ከኛ ጋር አትጓዝም። ረጋሚዋን አደብ ለማስያዝ። ልጆቻቸው የሚረግሙ እናቶች አሉ፣ ወንድሞቻቸው የሚረግሙ ወንድሞች እህቶች አሉ። ሙስሊም ተራጋሚ አይደለም። አልሙእሚኑ ለይሰ ቢለዓኒ ወላ ቢጠዓኒ ተብሏል። ሙእሚን ተራጋሚ አይደለም። ሙእሚን ነውር የፈለገ ሰዎች ላይ የሚለጥፍ አይደለም።
ትክክለኛ ሙስሊም ማለት ማን ነው? المسلم من سلم المسلمون من لسانه ويده። ሙስሊም ማለት ትክክለኛ ሙስሊም ማለት በምላሱና በእጁ ሰውን አዛ ማያረግ ማያስቸግር ነዋል። በምላስና በእጁ ሰውን አዛ የሚያረግ ከሆነ እስልምናው አልተሟላም ማለት የስም ሙስሊም ነው ማለት። ومن قذف مؤمنا بكفر فهو كقتله። አምስተኛውን የመጨረሻው ሙእሚንን በኩፍር የፈረጀ አንተ ካፍር ያለ እንደገደለው ይቆጠራል። ሌላ ሐዲስ ላይ سباب المسلم فسق وقتاله كفر ተብሏል። ሙስሊምን መስደብ ፊስቅ ነው፣ ማፈንገጥ ነው፣ ከመስመር መውጣት ነው። መግደሉ ደግሞ ኩፍር ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሙእሚንን መግደል ኩፍር ነው፣ ሙእሚንን በኩፍር መፈረጅም ኩፍር ነው። ሌላ ሐዲስ ላይ ተብራርቷል። አንድ ሰው ለጓደኛው አንተ ካፍር ካለው ቃሏ ወደ ሰማይ ትወጣለች። ካፍር ያለው አካል ካፍር ከሆነ እሱ ላይ ታርፋለች የተባለው አካል ላይ። ካፍር የተባለው አካል ግን በትክክል ካፍር ካልሆነ ባዩ ላይ ይመለሳል ብለዋል። ካፍር ያልሆነን ወንድሙን ካፍር ያለው ሰው ላይ ይመለሳል። ምን ይሆናል? እሱ ይከፍራል ማለት። ሙናፊቅም ላይ ይሄው ነው የሚባል፣ ቢድዓም ላይ ይሄው ነው የሚባል። ሙብተዲዕ ያልሆነን ሰው ሙብተዲዕ ያለ፣ ፋሲቅ ያልሆነን ሰው ፋሲቅ ያለ ወንጀሉ ወደ ማን ይመለሳል? ፍርዱ ወደ ራሱ ወደ ባዩ ይመለሳል ማለት። ስለዚህ ራሳችንን መላሳችንን ልንጠብቅ እምነታችንን ልንጠብቅ ይገባናል። ስድስተኛው ሐዲስ ማን ነው የሚቀራው? اقرأ يا عبيد. طيب الحديث السادس ስድስተኛው ሐዲስ عن عائشة رضي الله عنهما ከዓይሻ አላህ መልካም ስራቸውን ይውደድላቸውና ለዓይሻም ለአባትየው ለአቡበክርም أن رسول الله صلى الله عليه وسلم የአላህ መልእክተኛ كان يدعو في الصلاة ሶላት ውስጥ ይለምኑ ነበረ። ምን ያሉ? اللهم إني أعوذ بك من عذاب القبر አላህ ሆይ ከቀብር ቅጣት ባንተ እጠበቃለሁ ጠብቀኝ። وأعوذ بك من فتنة المسيح الدجال ከመሲሕ ደጃል ፈተና አደጋ ችግር ባንተ እጠበቃለሁ ጠብቀኝ። وأعوذ بك من فتنة المحيا وفتنة الممات ባንተ እጠበቃለሁኝ من فتنة المحيا ህይወት ውስጥ ከሚገጥሙ ፈተናዎች፣ وفتنة الممات ከሞት በኋላ ከሚገጥሙ ፈተናዎች፣ አደጋዎች፣ ችግሮች ባንተ እጠበቃለሁ ጠብቀኝ። اللهم إني أعوذ بك من المأثم አላህ ሆይ ከወንጀል ወደ ወንጀል ከሚወስዱ ነገሮች ለወንጀል ሰበብ ከሚሆኑ ነገሮች ባንተ እጠበቃለሁ። والمغرم ከዕዳም ዕዳ ውስጥ ከመግባትም ባንተ እጠበቃለሁ ይሉ ነበር። فقال له قائل ከሰዎች መሃል አንድ ሰው አላቸው ما أكثر ما تستعيذ من المغرم ከዕዳ ጠብቀኝ ከዕዳ ጠብቀኝ ብለህ መለመንህን ምን አበዛው፣ በጣም አበዛኸው፣ ብዙ ጊዜ ከዕዳ ጠብቀኝ ከዕዳ ጠብቀኝ ትላለህሳ አሏቸው። قال ነቢ አሉ فقال ነቢዩ አሉ إن الرجل አንድ ሰው ወንድም ይሁን ሴት إذا غرم ዕዳ ውስጥ ከገባ ዕዳ ከበዛበት መክፈል ማይችለው ዕዳ ውስጥ ከገባ حدث فكذب ይናገራል፣ ይዋሻል። ووعد فأخلف ቃል ገብቶ ቃሉን ያፈርሳል። ችግር የለም አንድ ቀን ብቻ ቆየኝ ነገ በዚህ ሰዓት ና ይልሃል። ቀጠሮንም ያፈርሳል፣ ነገ እሰጥሃለሁ ያለውንም ይረሳዋል፣ ይሰርዘዋል። ስለዚህ ከዕዳ ጠብቀኝ ከዕዳ ጠብቀኝ ከዕዳ ጠብቀኝ ያሉ ነቢዩ ዓለይሂ ሰላቱ ወሰላም በብዛት ዱዓ ያደርጉ ነበር። ይሄም ከአርበዑን አልሐበሽያ ወሳኝ ከሚባሉ ሐዲሶች መሃል አንዱ ነው። የተለያዩ ዱዓዎችን የያዘ ሐዲሱን ያስተላለፉት ኡሙል ሙእሚኒን አኢሻ ቢንቱ ስዲቅ አስሲዲቃ ረዲየላሁ ዐንሃ ናቸው። ለዚህም ነው ዐንሁማ የተባለው። እንደውም ዐንሁም ነበር መባል ያለበት፣ ያው ባጭሩ ከአባቷ ጋር ስለተጠቀሰ እንጂ ራሳቸውም አባታቸውም አያታቸውም ሶሓባ ናቸው። ሶስቱም ትውልድ ሶሓባ የሆነበት አቡበክር፣ የአቡበክር አባታቸው አቡበክር ስማቸው አብዱላህ ነው። የአባታቸው ስም አቡ ቁሓፋ ነው። ግን አቡ ቁሓፋ ልክ እንደ አቡበክር ነው፣ ቅጽል ስም ነው። ስማቸው ዑስማን ነው። ስለዚህ የአቡበክር ስማቸው አብዱላህ ብን ዑስማን ናቸው። ከሰሓቦች አንጋፋ ሰሓቢ ስሙ አብዱላህ ብን ዑስማን ማን ነው ብትባል ምንድነው መልሱ? አቡበክር ነው። አብዱላህ ብን ዑስማን የሚባል ሰሓቢ አለ ትላለህ፣ ግራ ያጋባሃል። የሚታወቁት በቅጽል ስማቸው። አቡ ሁረይራም እንደዚሁ የአቡ ሁረይራ ስም ማን ነው ብላችሁ ምናልባት ባለፈው ስላስተማርኳችሁ ልትነግሩኝ ትችላላችሁ። ብዙ ሰው አያውቅም። የአቡ ሁረይራ ስማቸው አብዱራህማን ኢብኑ ሰኽር ነው። የአቡበክር ደግሞ አብዱላህ ኢብኑ ዑስማን፣ አብዱላህ ኢብኑ ዑስማን አቡበክር ስዲቅ በመባል ይታወቃሉ። እሳቸውም አባታቸው አቡ ቁሓፋም ልጃቸው አይሻም ሶስቱም ትውልድ የሰሓባ ቤተሰብ ስለሆነ ረዲየላሁ ዐንሁም ይባላል። አያታቸው ከታሰቡ ረዲየላሁ ዐንሁማ ይባላል። አባት ከታሰቡ አባቱ ሰሓባ ያልሆነ አለ። ለምሳሌ ዑመር፣ ወከዛሊክ አብዱላህ ብን መስዑድ፣ ወከዛሊክ አቡ ሁረይራ ረዲየላሁ ዐንሁ ብቻ ነው የሚባል። እሱም አባቱ ሙስሊም ከሆነሳ ረዲየላሁ ዐንሁማ ይባላል። አያቱም ጭምር ሙስሊም ከሆነሳ ረዲየላሁ ዐንሁም ይባላል። ሁሉንም ለማካተት ማለት ነው። አይሻ ኡሙል ሙእሚኒን ይባላሉ። ኡሙ ዐብድላህ ይባላሉ።
ልጅ ወልደው አይደለም ኡሙ አብዱላህ የተባሉት፣ ነቢ አውጥተውላቸው ነው። የእህታቸው ልጅ አብዱላህ የሚባል ነበረ፣ የአስማ ልጅ። ቅጽል ስም አውጣልኝ ሲሏቸው ነቢን በእህትሽ ልጅ በአብዱላህ ተጠቀሚ ብለዋት ኡሙ አብዱላህ ተብለዋል እንጂ ልጅ ወልደው አይደለም። ከሶሐባ ሴቶች ሁሉ የበለጠ ጥልቅ እውቀት ያላቸው የምእመናን እናት ናቸው አይሻ። ከሁሉም ሶሐባ ሴቶች የበለጠ እውቀት ያለው እሳቸው ጋር፣ በል የወንዶቹም የሴቶችንም እውቀት ተሰብስቦ ለአራት ተከፍሎ ከአራት አንድ እጁ አይሻ ጋር ነው ያለው። ያኒ የሁሉም ሶሐቦች የወንዱም የሴቱም እውቀት ተሰብስቦ ለአራት ቢከፈል ከአራት አንድ እጁ ከአይሻ የተወሰደ እውቀት ነው። በተለይ ከትዳር ጋር፣ ከሴት ልጅ ሐቅ ጋር፣ ከሴት ልጅ ግዴታ ጋር በተያያዙ ያሉ ህጋትን አይሻ በስፋት አስተላልፈዋል። እንደ ሂጅራ 57 ወይም 58ኛው ዓመት ላይ በመዲና ሞተው ተቀብረዋል። ረዲየላሁ ዐንሃ። ካነ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ ነቢዩ የድዑ ፊ ሶላ፣ ሶላት ላይ ዱዓ ያደርጉ ነበረ። اللهم إني أعوذ بك من عذاب القبر፣ ከቀብር ቅጣት ጠብቀኝ እያሉ። ቀብር ውስጥ ቅጣት አለ ማለት ነው። በምን መልኩ ነው አናውቅም። ቀብር ውስጥ ግን ቅጣት እንዳለ ነቢ ነግረውናል፣ አላህ ነግሮናል ቁርአን ላይ። ዛሬ ላይ ሳይንስ አወቀን የሚሉ ቀብር ውስጥ ገብተን አየን፣ ካሜራ አስቀምጠን ማዳመጫ አደረገን ምንም የለም ይለሃል። እነዚህ ጃሂሎች ናቸው። ጃሂል የሚያደርገውን አያውቅ። በገይብ አያምኑም እነሱ። እኛ በገይብ እናምናለን። የገይብ ጉዳይ ነው አለ ብለን ልናምን ይገባናል። وأعوذ بك من فتنة المسيح الدجال፣ ከመሲሕ ደጃል ፈተናም በአንተ እጠበቃለሁ ይሎ ነበር። መሲሕ ደጃል ሰው ነው፣ ውሸታም ማለት ነው። ደጃል ማለት መሲሕ ማለት ዓለምን የሚያዳርስ ማለት ነው። መሲሕ ማለት ዓለምን የሚያዳርስ፣ ደጃል ማለት ውሸታም ማለት። በመሲሕ ደጃል ዙሪያ ሐዲስ ብዙ ተነግሯል። ከቅያማ ትልልቅ ምልክቶች መሃል አንዱ ነው። ሰዎችን ይፈትናል። በአንድ እጁ ጀነት የሚመስል በሌላ እጁ ጀሀነም የሚመስል ይዛል። ከላይ ጀነት የሚመስለው ውስጥ ላይ ጀሀነም ነው፣ ከላይ ጀሀነም የሚመስለው ውስጡ ጀነት ነው ተብሏል። ሰዎችን የመፈተን አቅም አለው። ሰውን ገድሎ መቀስቀስ ሁሉ እንደሚችል ተነግሯል። የሆነ ሀገር ላይ በሱ ካመኑ ሰዎች ዝናብ ሁሉ ያዘንብላቸዋል። ሌሎች በራብ እንዲሞቱ ያደርጋል። ከባድ ፈተና ስለሆነ ከዚህ ፈተና አንተ ጠብቀኝ ተብሏል። የፈተናዎች ሁሉ ፈተና ነቢ ከዚህ ዱዓ ከዚህ ፈተና አላህ እንዲጠብቃቸው ይጠይቁ ነበር። ሁሉም ነቢያት ህዝቦቻቸውን አስጠንቅቀዋል። ያውም የሚመጣው መጨረሻ ላይ ከመሆኑ ጋር ማለት። ስለዚህ በየሶላቱ ይሄ ዱዓ መደረግ አለበት። وأعوذ بك من فتنة المحيا وفتنة الممات፣ በህይወት ከሞት በኋላ ሊኖሩ ከሚችሉ ፈተናዎችም አንተ ጠብቀኝ ማለት። በህይወት ያለን ኩፍር ፈተናን፣ ወንጀል ፈተናን፣ የሰው ህይወት ማጥፋት ፈተናን፣ የተለያዩ ፈተና አይነቶች አሉ፣ ውስጣዊም ውጫዊም። ከነዚህ ሁሉ ፈተናዎች ጠብቀኝ ማለት። ከሞት በኋላ ያለው ፈተና የቀብር ስቃይ ፈተና፣ ጀሀነም መግባት ፈተና وهلم جرا። اللهم إني أعوذ بك من المأثم والمغرم፣ ከወንጀል ማእተም ማለት ወንጀል ማለት ነው። አሊያ ደግሞ ለወንጀል ሰበብ ከሚሆኑ ነገሮች ማለት ነው። መግረም ማለት ደግሞ ዕዳ ማለት ነው። ዕዳ ውስጥ ከመግባት ጠብቀኝ፣ መክፈል ከማልችለው ዕዳ አድነኝ ማለት ነው። ለምንድን ነው ይሄን የምታበዛው ተብለው ነቢይ ሲጠየቁ ምን አሉ? إن الرجل إذا غرم حدث فكذب፣ የሰው ልጅ ዕዳ ሲበዛበት ይናገራል፣ ይዋሻል። ሰጣሃለሁ ነገ ይላል፣ ይዋሻል። የዛሬ ሳምንት ይላል፣ ይዋሻል። አለኝ እኮ ማምጣት ስላልቻልኩኝ ነው፣ ተቀምጦ ነበረ፣ ለሌላ ነገር ወጪ ተደረገ። ማይለው ማይዋሻው ማይቀባጥረው ነገር የለም። ووعد فأخلف፣ ና በዚህ ቀን እንገናኛለን ሰጠሃለሁ ብሎ ስልኩን ዘግቶ ይጠፋል። ይሄ ሰዎች ላይ የምናየው ነው። ሱብሃንአላህ አሁን ላይ የሚሆነው ነቢ አስቀድመው ነግረውናልና ከሰው ከምትበደር ከነፍስህ ተበደር፣ ከሰው ከምትበደር ከነፍስህ ተበደር። ሰዎች ብዙ ጊዜ የሚበደሩት ለምንድን ነው? አብዛኛውን ጊዜ ተጨማሪ ለሆኑ ነገሮች ነው የሚበደሩት። ዘመናዊ ስልክ ለመግዛት የሚበደሩ ሰዎች አሉ። መለስተኛ ስልክ ተጠቀም፣ ያገለገለ ስልክ ግዛ። ጫማ ለመግዛት ተጨማሪ ከሰው ብር ይበደራል። ቆንጆ ምግብ ለመብላት ብር ይበደራል። ስለዚህ ከሰው ሳይሆን ከማን ተበደር? ከነፍስ ተበደር። ምን ማለት ነው? ነፍስን ትንሽ ታገሽ ይበላት። የተመኘችውን የፈለገችውን ነገር የምታገኝበትን ጊዜ ስጣት፣ የተወሰነ ጊዜ ጠብቂ፣ ጊዜ ስጭኝ በላት። ከራስ ከነፍስ ተበደር። ጥሩ ምግብ ለመብላት ብላ አትበደር፣ ጥሩ ስልክ ለመግዛት ብላ አትበደር። ነፍስያህን ጊዜ ስጭኝ ጠብቂ፣ ወይ አንድ ጊዜ ያሰብሽ ይሳካል በላት። ነፍሱን ማሸነፍ ያልቻለ የሰው ሁሉ ደካማ ሰው። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ሰላም።